ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እጅግ በጣም ሰላም ደህና ነኝ። እናንተ እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም መልካም፣ ሁሉ ሰላም ይሁንልኝ። ሁላችሁም ሰላም ሁኑልኝ። ሁላችሁም መልካም ሁኑልኝ። እኔ በየነ ኃይሌ ነኝ፣ የስብስብ ኢትዮጵያ ቲዩብ ባለቤትና አዘጋጅ አቅራቢ። ዛሬ አዲስ የዩቲዩብ ቻናል ከፍቼ የአዲስ የዩቲዩብ ቻናል ስሙ ሴት Reaction የሚል ሆኖ ምንድነው የሚያቀርበው? በአጠቃላይ ስለ ዩቲዩብ የገባኝን አሰራሮች የማቀርብበት፣ reaction ቪዲዮዎችን የምሰራበት፣ አጠቃላይ በዓለም ላይ ያሉ አዳዲስ ክስተቶችን የማወራበት፣ በዓለም ላይ የተፈጠሩ ወደፊት ሊፈጠሩ ስለሚችሉ ነገሮች የማወራበት፣ ትምህርት የምንወስድበት፣ ራሳችንን የምንገነባበት፣ ቤተሰብ የምንሆንበት፣ ከራስ አልፎ ለሌሎች የምንተርፍበት ይሆናል። በዛኛው በስብስብ ኢትዮጵያ ቲዩብ ደግሞ አጠቃላይ የምሰራው ስለ motivation speech ነው። ስለ motivation፣ ራስን ስለማነቃቃት፣ ራስን ስለመገንባት፣ ስለ ለውጥ፣ ስለ አእምሮ ለውጥ፣ ስለ አእምሮ ግንባታ፣ ስለ አእምሮ አድማስን ማስፋት፣ አጠቃላይ ስለ ኢትዮጵያ እድገት፣ ስለ ኢትዮጵያ የወደፊት ዕጣ ፈንታ፣ ስለ ኢትዮጵያ ዜጎች፣ ስለ ኢትዮጵያ ቤተሰባዊ የመሆን ዕጣ ፈንታችን ወደ ሰላማችን የሚመልስብን መንገድ፣ የምንመለስበትን መንገድ፣ ሰላም የምንሆንበትን፣ አብሮነታችን የምናጠናክርበትን፣ ወንድማማችነትን የምናፈራበትን፣ የምናጠናክርበትን፣ ከዛ አልፎ የበጎ አድራጎት ስራዎችን፣ በአጠቃላይ የበጎ አድራጎት ስራዎችን ቀጣይ እቅዱ አድርጎ የሚሰራቸው የበጎ አድራጎት ስራዎች አሉ። እነዛን የበጎ አድራጎት ስራዎች የማቀርብበት፣ ለዓለም ከኢትዮጵያ አልፎ ኢትዮጵያ ውጭ ላሉ ለሌሎች ዜጎች ምሳሌ መሆን የሚችል ስራ የሚሰራበት የስብስብ ኢትዮጵያ ቲዩብ ይሆናል። ይህኛው ደግሞ ሴት Reaction እንዳልኳችሁ reaction ቪዲዮ፣ አጠቃላይ እይታዎች፣ አዲስ ነገር፣ አዲስ ክስተት፣ ሰበር መረጃዎችን፣ ስለ ዩቲዩብ አጠቃላይ አሰራር፣ ስለ ዩቲዩብ የሚፈጠሩ አዲስ ነገሮችን፣ እነዚህ ነገሮች የምናወራበት ሴት Reaction ያልኩትን በዚህ ቻናል፣ በሴት Reaction ቻናል እነዚህ ነገሮች የምናወራ ይሆናል። እናንተ ጋር ደግሞ ምን ይጠበቃል ማለት ነው? ቻናሌን በማንኛውም መንገድ ስታዩ like፣ share፣ subscribe ማድረጉን አትርሱ። ቪዲዮዎችን እዩ፣ ቪዲዮዎችን እዩ። በተለይ አእምሮ ግንባታ ላይ የምሰራበትን፣ ራስን ማነሳሳት፣ ራስን መገንባት ላይ የምሰራበትን፣ ለለውጥ የምሰራበትን ለውጥ፣ የአእምሮ ለውጥ ላይ፣ የሰው ልጅ ለውጥ ላይ፣ የሰው ልጅ አእምሮ ላይ፣ የሰው ልጅ አስተሳሰብ ላይ፣ የሰው ልጅ ተፈጥሮ ላይ፣ የሰው ልጅ ማንነት ላይ የሚሰራውን ቻናሌን የስብስብ ኢትዮጵያ ቲዩብን እሱን ቤተሰብ በመሆን like፣ share፣ subscribe አድርጉልኝ። ቪዲዮዎችን እዩ፣ ትምህርት ውሰዱ፣ ራሳችሁን ገንቡ። ቪዲዮዎችን ደግሞ ስትወዷቸው እኔን like፣ share፣ subscribe በማድረግ ገንቡኝ፣ አግዙኝ። መልካምነት ለራስ ነው። መልካምነት ለራስ ነው። ሁላችንም መልካም መሆን እንችላለን። ሁላችንም ጥሩ ሰዎች መሆን እንችላለን። ሁላችንም መልካሞች መሆን እንችላለን። የሚያግደን ምንም ነገር የለም ማለት ነው። So ዛሬ አዲስ ቤተሰብ የምንሆንበትን የዚህን ቻናል ከፍቼላችሁ መጥቻለሁ። ሴት Reaction የሚለውን ቻናል እንዳልኳችሁ በዚህ ቻናል ብዙ ነገሮች ነው የሚቀርቡት። Reaction ቪዲዮዎች ይቀርባሉ፣ አዲስ ነገር ይቀርባል፣ ግርምት የሚፈጥሩ ነገሮች ይቀርባሉ፣ በዓለም ላይ የተከሰቱ ነገሮች ይቀርባሉ። አንዳንድ ተፈጥሮ ሰው የሰራቸው ነገሮች እና ተፈጥሯዊ ክስተቶች ላይ ለሰው ልጅ ጉዳት የሚያመጡ፣ በሰው ልጅ ላይ ተጽዕኖ የፈጠሩ ነገሮች ላይ አወራለሁ። እንደ ለምሳሌ ዩቲዩብ መፈጠሩ በሰው ልጅ ላይ የፈጠረውን ጫና፣ ፌስቡክ፣ ቴሌግራም፣ ሁሉም ነገሮች ላይ እነዚህ ላይ እዳስሳለሁ። በዚህ ቻናሌ ቤተሰብ ሁኑኝ። መልካምነት ለራስ ነው። ቤተሰብ እንሁን፣ እንተጋገዝ፣ እንተባበር። ሁላችንም ሃይማኖት አለን። ይህ ሃይማኖታችን መተጋገዝ፣ መተባበርን፣ አንድነትን፣ አብሮ መሄድን፣ አብሮ መንቀሳቀስን የሚያበረታታ፣ የሚወድ፣ የሚፈልግ እያንዳንዳችን ሃይማኖት አለን። እኔ ሃይማኖታዊ ይዘት አይደለም አሁን ማውራችሁ፣ ግን በየሃይማኖታችን ያለውን እንትን ተግባራዊ እናድርግ፣ ያለውን ሕግ ተግባራዊ እናድርግ። በመተባበር፣ በመተጋገዝ፣ እጅ ለእጅ ተያይዘን አብረን የምናድግበትን ስነ ምህዳር እንፍጠር፣ ራሳችንን ገንባ።
ከባዶነት ወደ ማፍራት እንሸጋገር። ቻናሌን like፣ share፣ subscribe በማድረግ ቤተሰብ ሁኑኝ። አመሰግናለሁ።